በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሆነ የሰላምታ ቃል ሰላም እላችኋለሁ። እንደምን ቆያችሁ? እግዚአብሔር አምላካችን ስለማይነገር ስጦታ ሁሉ ክብርና ምስጋና ጌትነትና አምልኮ ለታላቁና ለተፈራው ስሙ ይሁን። እንግዲህ ድጋሚ በዚህ አገልግሎት ተገናኝተናል። የመጽሐፍ ቅዱስ ተከታታይ ትምህርቶችን በቀጥታ ወደ እናንተ በምናስተላልፍበት በዚህ መርሃ ግብር ውስጥ የብሉይ ኪዳን ዳሰሳ ትምህርታችንን እንግዲህ ከጀመርን ይሄ ሁለተኛው ክፍለ ጊዜያችን ነው። እንደምታስታውሱት ባለፈው ጊዜ የብሉይ ኪዳን ዳሰሳ መግቢያ ለማየት ሞክረናል በጥቂቱ። በዚያን ጊዜ እንዳየነው የብሉይ ኪዳን ዳሰሳ የምናደርግበት ዓላማዎች በሰፊው ለመነጋገር ሞክረናል። በራሱ የብሉይ ኪዳን ምንነትን ለመረዳት ባነሳነው ሐሳብ ውስጥ ብሉይ ኪዳን ማለት ምን ማለት ነው፣ ብሉይ ኪዳን ለምን ተጻፈ የሚሉ ዋና ዋና ሐሳቦችን አንስተን ጥቂት ለመነጋገር ሞክረን መግቢያውን ሳንቋጭ ለተለዋጭ ቀጠሮ ይዘን ነበር የተለያየ ነው። የእግዚአብሔር ጸጋና ምሕረት በሕይወታችን ላይ በዝቶ ድጋሜ ይሄንን እድል ይሄንን ጊዜ እግዚአብሔር ሰጥቶናል። ስሙ ለዘላለም የተባረከ ይሁን። አሁንም ዛሬ ይሄኛውን ሁለተኛውን ክፍል የመግቢያውን አገልግሎት መነጋገር እንጀምራለን። ለመግቢያ የሚሆን አንድ የመጽሐፍ ቅዱስ ክፍል በቀጥታ አነብላችኋለሁ ከመጽሐፍ ቅዱስ ላይ። የዳዊት መዝሙር መዝሙር 18 በቅንፍ 19 ቁጥር 7 ጀምሮ እስከ 12 ያለውን ክፍል አነበዋለሁ። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል ይላል የእግዚአብሔር ቃል። ስለዚህ ቃል እግዚአብሔር ይባረክ። እንግዲህ ይህንን የመጽሐፍ ቅዱስ ክፍልን የብሉይ ኪዳን ዳሰሳ ስናደርግ ባለፈው በመግቢያችን ላይ እንዳስቀመጥነው ዓላማ እኛ በቀጥታ ከእግዚአብሔር ቃል ጋር እንድንገናኝ ነው። የእግዚአብሔርን ሐሳብ የእግዚአብሔርን የልቡን ምክር ከራሱ ከእግዚአብሔር ቃል ውስጥ እንድናገኝ በእኛና በእግዚአብሔር ቃል መካከል ሌሎችን ጣልቃ ሳናስገባ የዚህ መጽሐፍ ደራሲ የሆነው መንፈስ ቅዱስ በመካከላችን ሆኖ የእግዚአብሔርን ምክሮችና የእግዚአብሔርን ቃሎች የእግዚአብሔርን ሐሳብና ፈቃድ ከራሱ ከመጽሐፍ ቅዱስ ማግኘት እንድንችል እናንተን ለማገዝ ለመርዳት፣ በዚህም ደግሞ ሁላችን የእግዚአብሔርን ልጅ ኢየሱስ ክርስቶስን ወደምንመስልበት ከፍታ እንድናድግ ነው። ስለዚህ በዚህ ክፍል ውስጥ የእግዚአብሔርን ቃል ኃያልነትና ታላቅነት የእግዚአብሔር ባሪያ ዳዊት በተናገረው ዝማሬ ጀምረናል። እውነት ነው፣ የእግዚአብሔር ቃል ነፍስን የሚመልስ ነው። ሕፃናትን ጠቢባን የሚያደርግ ነው። ልብን ደግሞ ደስ ያሰኛል፣ ዓይንንም ያበራል፣ ለዘላለምም ይኖራል። በምድር ላይ ካሉ ከየትኛውም ነገሮች በላይ የእግዚአብሔር ቃላት የአፉ እስትንፋስ የተወደዱ ናቸው። በሕይወታችን በዛልንበት፣ በደከምንበት፣ ተስፋ በቆረጥንበት፣ ስለ እግዚአብሔር ለማወቅ በወደድነው ነገር ሁሉ ላይ የእግዚአብሔር ቃል ያበራልናል።
አእምሯችንን ያበራል፣ ልባችንን ያበራል፣ ሐሳባችንን ያጠራዋል። በቀጥታ በእግዚአብሔር ልብ ውስጥ ያለውን ያንን ፈቃዱን በምድር ላይ መኖር እንጀምራለን። ይሄ የሚሆነው ወገኖቼ የእግዚአብሔርን ቃል ስናውቅ ስንረዳ ነው። ያለበለዚያ ግን ሃይማኖት አለኝ እንላለን፣ እግዚአብሔርን አውቃለሁ እንላለን፣ ደግሞ እወደዋለሁ አገለግለዋለሁ እንላለን፣ ግን በእኛ ዘንድ ቃሉ የለም። ስለዚህ የእግዚአብሔር ልጆች ይሄ ሊሆን አይችልም። ምክንያቱም እግዚአብሔር ራሱን የገለጠው በቃሉ ውስጥ ነው። ቃሉን የሚያውቅ እግዚአብሔርን ያውቃል። ቃሉ ያለው እግዚአብሔር አለው፣ ፈቃዱ አለው፣ ምክሩ አለው። በጨለማ ስፍራ እግሮቹ እንዳይደነቃቀፉ ተሰናክሎም እንዳይወድቅ የሚያበራለት ለሰው የእግዚአብሔር ቃል ነው። ስለዚህ ይሄንን መጽሐፍ ቅዱስ እንድትወዱት፣ እንድታፈቅሩት፣ ደግሞም እንድትገልጡት፣ እንድታነቡት፣ በመጨረሻውም ደግሞ እንድትታዘዙት ማጥናት ጀምረናል። ይሄንን የመጽሐፍ ቅዱስ ጥናት በዛሬው ትምህርታችን ውስጥ ደግሞ በጉልህ የምናየው ወደ መጽሐፍ ቅዱሱ ውስጥ ከመግባታችን በፊት እንግዲህ በመግቢያችንም ላይ ጀምረነዋል። ራሱ ይሄ መጽሐፍ ቅዱሳችን መጀመሪያ ላይ ያለውን የመጽሐፍ ቅዱስ ማውጫ የተመለከቱትን አንዳንድ ነገሮች ነው የምንነጋገረው። ወደ መጽሐፉ ውስጥ እየተንደረደርን ነው ማለት ነው። ስለዚህ በዚህ በመጽሐፍ ቅዱሳችን ውስጥ የምናየው ይሄ የማውጫው ክፍል ገና መጽሐፋችንን ስንገልጥ የምናገኘው የመጽሐፍቱን ዝርዝር የያዘው የማውጫው ክፍል ላይ ትንሽ ቆይታ እናደርጋለን። ምክንያቱም ዛሬ የምናየው ብሉይ ኪዳንን ማን ጻፈው የሚለውን ነው። እርግጥ ነው ወደ መጽሐፉ ውስጥ ስንገባ በእያንዳንዱ የመጽሐፍ ክፍል ውስጥ የመጽሐፎቹን ጸሐፊዎች ማንነት እንመለከታለን። ነገር ግን እንደ አጠቃላይ መግቢያ እያወራን ነውና ዛሬ መጽሐፍ ቅዱስን ማን ጻፈው ከሚለው እንጀምራለን። መጽሐፍ ቅዱስ በተለይ አሁን ይሄ የጀመርነው የመጽሐፍ ቅዱሳችን የመጀመሪያው ክፍል ብሉይ ኪዳን ማለት መጽሐፍ ቅዱስ ሁለት ትልልቅ ክፍሎች አሉት ብለናልና አንደኛው ብሉይ ኪዳን፣ ሁለተኛው ደግሞ ሐዲስ ኪዳን። በእነዚህ በብሉይ ኪዳን ውስጥ የሚገኙ 39 የብሉይ ኪዳን መጻሕፍት በአንድ ሰው የተጻፉ መጻሕፍት አይደሉም። መጽሐፍ ቅዱስን የተለያዩ ሰዎች በተለያየ ዘመን እንደጻፉት እናውቃለን። ይሄንን መጽሐፍ ከሌሎች መጽሐፍም በጣም የሚለየው ይሄ ነው። ማለት የማይተዋወቁ በተለያየ ዘመናት የኖሩ በልዩ ልዩ ባህል ውስጥ ያለፉ በተለያየ መልክዓ ምድር ውስጥ የኖሩ ሰዎች ግን እያንዳንዳቸው መጽሐፍ ጽፈው ሲያበቁ እነዚያ መጽሐፎች ተገጣጥመው ደግሞ አንድ መልእክት፣ አንድ ሐሳብ፣ አንድ የእግዚአብሔርን ዘላለማዊ ጉዳይ የሚያብራሩ መሆናቸው ይሄን መጽሐፍ ከሌሎች መጽሐፍ በጣም ይለየዋል ማለት ነው። ብሉይ ኪዳን ከ1400 እስከ 400 ዓመተ ዓለም ባሉት 1000 ዓመታት ውስጥ የተጻፈ መጽሐፍ ነው። እግዚአብሔር ይመስገን። ይሄንን መጽሐፍ አንድ ሰው በአንድ ዘመን እና በአንድ ቦታ ውስጥ ተቀምጦ የጻፈው መጽሐፍ አይደለም። ይሄ መጽሐፍ በ1000 ዓመታት ውስጥ አሁን ብሉይ ኪዳንን የምናጠናውን መጽሐፍ በ1000 ዓመታት ውስጥ የተለያዩ ሰዎች የተሳተፉበት መጽሐፍ ነው። የእግዚአብሔር መንፈስ የዚህ መጽሐፍ ደራሲ ስለሆነ ምንም እንኳን ጸሐፊዎቹ የሆኑት ሰዎች የኖሩበት ዘመን ቢለያይ፣ ያደጉበት ባህል ቢለያይ፣ በምድር ላይ የተመላለሱበት መልክዓ ምድር ቢለያይ፣ በፍጻሜው ግን ተመሳሳይ ሐሳብን ይዞ እናገኘዋለን። ይሄም ብሉይ ኪዳን የጻፉ ሰዎች በቁጥር ከ30 የሚበልጡ ናቸው። ከ30 በላይ የሆኑ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው እነዚህን መጽሐፎች ጽፈዋቸዋል።
ለምሳሌ እንኳን ብንጠቅስ የመጀመሪያውን የመጽሐፍ ቅዱስ ክፍል አምስቱን ብሔረ ኦሪት ብለን የምንጠራቸውን የሕግ መጻሕፍት የጻፈው እግዚአብሔር በኮሬብ የተገለጠለትና ሕዝቡን ደግሞ ከግብፅ ባርነት ነፃ እንዲወጣ የላከው ሙሴ የሚባለው ሰው እንደጻፈ እናያለን። በመጽሐፎች ውስጥ በብዙ ማስረጃ እናረጋግጣለን። እነ እዝራ፣ እነ ነህምያ፣ እነ ዳዊት ደግሞ በርካታ ነቢያት ይሄንን መጽሐፍ ጽፈዋል። ማለት ሰዎቹ አሁን የዚህ መጽሐፍ ደራሲያን የዚህ መጽሐፍ ጸሐፊዎች ሰዎች ናቸው። ያው በመንፈስ ቅዱስ ተነድተው እንደጻፉ ባለፈው ክፍል አንድ መግቢያችን ላይ አይተናል። ዛሬ በዚህ ክፍል ውስጥ ማን ጻፈው ለምንለው ከ30 የሚበልጡ ሰዎች ጽፈውታል ብሉይ ኪዳንን በ1000 ዓመታት ውስጥ የተገኙ ሰዎች። ከዚህ ከፍ ያለውንና ደግሞ ስለ እያንዳንዱ የመጽሐፍ ቅዱስ ጸሐፊዎች ለመነጋገር ወደ መጽሐፍ ውስጥ ስንገባ እዛ ጋር በሰፊው ማየት እንችላለን። እንደ መግቢያ ግን ዛሬ ቀጥለን የምንመለከተው ይሄንኑ የማውጫውን ክፍል ስንቃኝ ብሉይ ኪዳን እጆቻችን ላይ አሉ። በየቤታችን መጽሐፍ ቅዱስ አለ። በእጆቻችን በምንይዛቸው ስልኮች ላይ መጽሐፍ ቅዱስ እናገኛለን። ብዙ ጊዜ ግን እነዚህን የብሉይ ኪዳን መጻሕፍት ከፋፍለን የምናጠናበት መንገድ ብዙ ግር ስለሚለን እንቸገራለን እና እንደ መጽሐፍ ቅዱስ ጥናት የዚህ የብሉይ ኪዳን ዳሰሳችን መግቢያ ከምናያቸው የመግቢያ ሐሳቦች መካከል አንደኛው ብሉይ ኪዳን የሚከፋፈልበትን መንገድ ማወቅ ነው። እንግዲህ በዛሬው መግቢያችን ውስጥ ሁለት ሐሳቦችን ለማየት እንሞክራለን። አንደኛው የመጽሐፉ ባለቤቶች ያው የእስራኤል ሕዝቦች ናቸው፣ ማለት አይሁዳውያን። እነሱ ይሄንን የብሉይ ኪዳን መጻሕፍትን የሚከፋፍሉባቸው መንገዶች አሉ። እነዚሁ የብሉይ ኪዳን መጻሕፍት ደግሞ በክርስቲያኖች እይታ ማለት አይሁድ መሲሃቸውን ሰቅለው ከሰፈር ውጪ ገድለው ቀብረውታል። እንግዲህ ዛሬ ቤተ ክርስቲያን ጌታዋ፣ ቤተ ክርስቲያን መድኃኒቷ፣ ቤተ ክርስቲያን ተስፋዋ ይሄ አይሁድ የናቁት የማዕዘን ራስ ድንጋይ ነው። ስለዚህ በእኛ በክርስቲያኖች እይታ ብሉይ ኪዳንን የምንከፍልበት መንገድ አለን ማለት ነው። እዚህኛው ኪዳን ላይ ሐዲሱ ኪዳን ላይ ስለሆንን እነዚህን ሁለት አከፋፈሎች በአጭሩ ለማየት እንሞክራለን። የመጀመሪያው አይሁዳውያን ብሉይ ኪዳንን የሚከፍሉበት መንገድ በሶስት መንገድ ነው የሚከፍሏቸው። የመጀመሪያው የሕጉ መጻሕፍት ብለው ወይንም ደግሞ ቶራህ ብለው የሚከፍሏቸው ናቸው። እነዚህ አምስቱ የሙሴ መጻሕፍት ያጠቃልላል። በአይሁዳውያን እይታ የብሉይ ኪዳንን መጻሕፍት ሲከፋፍሉ አንደኛው ቶራህ ወይንም የሕጉ መጻሕፍት ብለው የሚጠሯቸው ናቸው። እነዚህን በመጽሐፍ ቅዱሳችን ጥራዝ ውስጥ በመጀመሪያ የምናገኛቸው አምስት ተከታታይ መጻሕፍት ማለት ነው። እነዚህም ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቅና ኦሪት ዘዳግም ናቸው። ማውጫውን ነው እያሳየዋችሁ ያለሁት ዛሬ። ወደየመጽሐፎቹ ውስጥ ገብተን እንዴት አድርገን ነው የመጽሐፎቹን ሐሳቦች የምናውቀው የሚለውን በቀጣይ ክፍሎቻችን በተከታታይ የምናያቸው ስለሆኑ፣ ስለዚህ በእነሱ እይታ ብሉይ ኪዳንን ሲከፍሉ የመጀመሪያው የሕጉ መጻሕፍት ብለው ነው የሚከፍሉት። እነሱም አምስቱ የሙሴ መጻሕፍት ናቸው። ሁለተኛው የነቢያት መጻሕፍት ብለው የሚጠሯቸው ናቸው። ከነዚህ መካከል ይሄ ሁለተኛውን የነቢያት መጻሕፍት ብለው የሚጠሯቸውን እነዚህንም በሁለት ከፍለው ያዩዋቸዋል። ፊተኞቹ ነቢያትና ኋለኞቹ ነቢያት ብለው ይከፋፍሏቸዋል። እነዚህ ፊተኞቹ ነቢያት ብለው የሚጠሯቸው ወይም መጀመሪያዎቹ ነቢያት ብለው የሚጠሯቸው መጽሐፈ ኢያሱን፣ መሳፍንትን፣ አንደኛና ሁለተኛ የሳሙኤል መጽሐፍን፣ አንደኛና ሁለተኛ የነገስት መጽሐፍን እነዚህ ፊተኞቹ ነቢያት ብለው ያስቀምጧቸዋል። ኋለኞቹ ነቢያት ብለው የሚጠሯቸው ደግሞ ኢሳይያስን፣ ኤርምያስን፣ ሕዝቅኤልን እና የ12ቱን ደቂቀ ነቢያትን ማለት ነው። እነዚህን ኋለኞቹ ነቢያት ብለው ይጠሯቸዋል። ስለዚህ በእነሱ አከፋፈል ሁለተኛ የመጀመሪያው የሕጉ መጽሐፍ ነው። ሁለተኛው የነቢያት መጽሐፍ ነው። በነቢያት መጽሐፍ ውስጥ ፊተኞቹ ነቢያት ብለው የሚጠሯቸው አሉ፣ ኋለኞቹ ነቢያት ብለው የሚጠሯቸው አሉ። በእነዚህ ውስጥ የሚካተቱ መጽሐፎች አሁን ያስቀመጥኳቸው መጽሐፍት ናቸው ማለት ነው። ሶስተኛው አከፋፈላቸው የመጽሐፉ ባለቤቶች ጽሁፋት ብለው የሚጠሯቸው ናቸው። ጽሁፋት ብለው ይጠሯቸዋል ወይንም ጽሁፎች ብለው የሚጠሯቸው። እነዚህም በተለያዩ አይነት ሁኔታዎች ይገልጿቸዋል። የመጀመሪያው አምስቱ ጥቅሎች ብለው የሚጠሯቸው ናቸው። በመጽሐፍ ቅዱሳችን ውስጥ መኃልየ መኃልይ ዘሰሎሞን ብለን የምናነበው፣ የሩት መጽሐፍ፣ የሰቆቃወ ኤርምያስ መጽሐፍ፣ የመጽሐፈ መክብብ እና የመጽሐፈ አስቴር መጻሕፍትን እነዚህን አምስቱ ጥቅሎች ብለው ይጠሯቸዋል። ጽሁፎች ብለው ከመደቧቸው ሶስተኛው ክፍል ውስጥ ደግሞ እንደገና የጥበብና የቅኔ መጻሕፍትን አስገብተው እዛ ውስጥ ነው የሚቆጥሯቸው። ከነዚህ መካከል የዳዊትን መዝሙር፣ መጽሐፈ ምሳሌንና መጽሐፈ ኢዮብን እዚያ ውስጥ እናገኛቸዋለን። ጽሁፋት ተብለው ከሚጠሩት ከሶስተኛው መደብ ውስጥ ከተቀመጡት ደግሞ ሌሎች ብለው የሚጠሯቸው አሉ። እነዚህም አንደኛና ሁለተኛ ዜና መዋዕል፣ መጽሐፈ ዕዝራ፣ መጽሐፈ ነህምያና ትንቢተ ዳንኤል ናቸው። ስለዚህ በሶስተኛው ክፍል ውስጥ የተጠቀለሉት እነዚህ ጽሁፋት የተባሉት ውስጥ አምስቱ ጥቅሎች አሉ። የጥበብና የቅኔ መጻሕፍት አሉ፣ ደግሞ ሌሎች መጻሕፍት አሉ። ስለዚህ በመጽሐፍ ቅዱሳችን ማውጫ ፊት ላይ ያሉት እነዚህ 39 መጻሕፍት በዚህ አይነት መልኩ የተከፈሉ ናቸው በአይሁዳውያን እይታ። እነዚህንስ ክርስቲያኖች እንዴት ነው የሚያዩዋቸው? በክርስቲያኖች እይታ እነዚህ በአራት ከፍለን ልናያቸው እንችላለን። የመጀመሪያው ተመሳሳይ ነው፣ ከአይሁዳውያን ጋር ተመሳሳይ ነው። ይሄ በማውጫችን ክፍል ውስጥ የመጀመሪያዎቹ ተከታታይ አምስት መጻሕፍት በክርስቲያኖችም እይታ የሙሴ መጻሕፍት ናቸው። የሕግ መጻሕፍት ተብለው ይጠራሉ። የሕግ መጻሕፍት ይባላሉ። እነዚህም ያው ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቅና ዘዳግም እነዚህ አምስቱ ኦሪቶች የሕግ መጽሐፍ በመባል ይከፈላሉ። ሁለተኛዎቹ ደግሞ የታሪክ መጻሕፍት ናቸው። የታሪክ መጻሕፍት ናቸው፣ ቀጥለን የምናገኛቸው ማለት ነው። ለምሳሌ መጽሐፈ ኢያሱ፣ መሳፍንት፣ የሩት መጽሐፍ፣ አንደኛና ሁለተኛ ሳሙኤል፣ አንደኛና ሁለተኛ ነገሥት፣ አንደኛና ሁለተኛ ዜና መዋዕል፣ መጽሐፈ ዕዝራ፣ መጽሐፈ ነህምያ እና መጽሐፈ አስቴር እነዚህ የታሪክ መጻሕፍት በመባል ይታወቃሉ። ማውጫውን ነው እያሳየዋችሁ ያለሁት። በመጽሐፍ ቅዱሳችሁ ላይም ምልክት ማድረግ ትችላላችሁ። የሕጉ መጻሕፍት አምስቱ፣ ከዚያ በኋላ ያሉት ደግሞ የታሪክ መጻሕፍት፣ ቀጥለን የምናገኛቸው የጥበብ መጻሕፍት በመባል ይታወቃሉ። የጥበብና የቅኔ መጻሕፍት በመባል ይታወቃሉ። ሶስተኛው በክርስቲያኖች እይታ እነዚህም የኢዮብ መጽሐፍ፣ መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ መክብብ፣ መኃልየ መኃልይ እና ሰቆቃወ ኤርምያስ እነዚህም የጥበብ መጻሕፍት ተብለው የሚጠሩ ናቸው። የመጨረሻው አራተኛው አከፋፈል የነቢያት መጽሐፍ ነው በክርስቲያኖች እይታ። እነዚህ የነቢያት መጻሕፍትም በሁለት የተከፈሉ ናቸው። አበይት ነቢያትና ደቂቀ ነቢያት ተብለው በሁለት ይከፈላሉ። እነዚህ አበይት ነቢያት ብለን የምንጠራቸው ትንቢተ ኢሳይያስን፣ ትንቢተ ኤርምያስን፣ ትንቢተ ሕዝቅኤልን እና ትንቢተ ዳንኤልን ናቸው። እነዚህ አራቱ አበይት ነቢያት በመባል ይታወቃሉ። ቀጥሎ ያሉት የተቀመጡት ደግሞ ንዑሳን ነቢያት ወይንም ደቂቀ ነቢያት ብለን የምንጠራቸው 12ቱ ናቸው። እነዚህም ትንቢተ ሆሴ፣ ኢዩኤል፣ አሞጽ፣ አብዲዩ፣ ዮናስ፣ ሚኪያስ፣ ናሆም፣ እንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስና ሚልኪያስ። እንግዲህ የመጽሐፍ ቅዱሳችሁን ማውጫ እያስተዋወቅኳችሁ ነው። አከፋፈሉ ይሄንን ይመስላል። ምናልባት አሁን እኛ በቀጥታ የምንጠቀምበት ይሄኛውን አከፋፈል ነው። በአራት ከፍለን የሕጉ መጽሐፍት፣ የኦሪት መጽሐፍት የመጀመሪያዎቹ ናቸው። ሁለተኛው የታሪክ መጽሐፍ ነው። ሶስተኛው የጥበብና የቅኔ መጻሕፍት ብለን ያስቀመጥናቸው አሉ። አራተኛው ደግሞ የነቢያት መጽሐፍት። መጽሐፍ ቅዱስ እንደ መግቢያ ስናይ እንግዲህ ይሄ በዚህኛው ክፍላችን ዛሬ መጽሐፍ ቅዱስ በማን ተጻፈ የሚለውን በጥቂቱ ለማየት ሞክረናል። በ1000 ዓመታት ውስጥ በ30 ሰዎች የተጻፈ መጽሐፍ ነው። ማውጫውስ ምን ይመስላል? 39 መጻሕፍት አሉት። ከዚያ መካከል እነዚያ ደግሞ በአራት ይከፈላሉ። አይሁዳውያን በሶስት ይከፍሏቸዋል። እኛ ደግሞ በአራት እንከፍላቸዋለን። እነዚህም የሕግ፣ የታሪክ፣ የጥበብና የትንቢት መጻሕፍት ብለን ማለት ነው። እንግዲህ ከመግቢያችን ጋር ተያይዞ ዛሬ የምናየው እና አንዱ ደግሞ ለጥናታችን አጋዥ የሚሆነው የብሉይ ኪዳን ዓለም ምን ይመስላል የሚለውን ነው። እነዚህ መጻሕፍት የተጻፉበት ራሳቸውን የቻለ የታሪክ መቼት አላቸው። እነዚህ ታሪኮች የተፈጸሙት መቼ ነው፣ የት ነው የሚለውን እንድናይ ይረዳናል። እንግዲህ በእነዚህ የብሉይ ኪዳን መጻሕፍት ዳሰሳ በምናደርግበት ወቅት የብሉይ ኪዳንን ዓለም የምናጠናበት ራሱን የቻለ ምክንያት ይኖረዋል። ምክንያቱም በብሉይ ኪዳን ዘመን ይኖሩ የነበሩ ሕዝቦች ይኖሩበት የነበረውን ዓለም በትክክል መገንዘብ ከቻልን ብሉይ ኪዳንን መልእክቱ ላይ ተጨማሪ እውቀት ይኖረናል ማለት ነው። ማለት መልእክቱን በትክክል መረዳት እንችላለን፣ ያግዘናል የዚያን ጊዜ የነበረውን ዓለም መረዳታችን። ከዚያ ነገር ጋር ተያይዞ በብሉይ ኪዳን ያለውን ዓለም ስናጠና የሚነሱ ጥያቄዎችን እንመልሳለን። በዚያ ውስጥ ታሪኮቹ የተፈጸሙበትን ቦታና ሁኔታ፣ ጊዜ በተመለከተ የሚነሱ ጥያቄዎችን እንመልስበታለን ያንን ዓለም በማወቃችን የተነሳ። በተለይ በተለይ ደግሞ ደጋግመን ደጋግመን እንደምንለው እስራኤል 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 ይሁዳ ስንል የብሉይ ኪዳን መጽሐፍ ታሪኮች አብዛኛዎቹ የተፈጸሙበት ስፍራ ማለታችን ነው። ስለዚህ የዚያን ስፍራ አካባቢ መልክዓ ምድር ማጥናት በመጽሐፍ ውስጥ የተገለጠውን እውነት አብዝተን ለማወቅ አይነተኛ መንገድ ነው ማለት ነው። እና ከዚህ ጋር ተያይዞ እንግዲህ አንድ ሶስት አራት የሚሆኑ ጥቂት ያንን ዓለም ለመዳሰስ እንሞክርና እስራኤልን ደግሞ ጥቂት አይተን የዛሬው የመግቢያ ትምህርታችንን እንጨርሳለን። በመጀመሪያ የብሉይ ኪዳንን ዓለም ለማወቅ ስንነሳ መጽሐፍ ቅዱስ ውስጥ ተደጋጋሚ ስሟን የምናገኛት አፍሪካዊቱ ምድር ግብጽ እናገኛለን። ሁላችንም እንደምናውቀው ከግብፃውያን ጋር ከፈርዖናውያን ቤተሰቦች ነገስታት ጋር በተያያዘ እና ደግሞ እስራኤል በባርነት እዚያ ከመኖራቸው ጋር ተያይዞ ግብፅን እናውቃታለን። መጽሐፍ ቅዱስ ያንን ይለናል። ግብፅ ግን በዓለም ላይ በእጅጉ የምትታወቅ በስልጣኔም ቀደምት የሆነች ከ3000 ዓመተ ዓለም ጀምሮ በስልጣኔዋ የምትታወቅ ሀገር ነች። መጽሐፍ ቅዱስ ግን ግብፅን እንድናውቃት የሚያደርገው በተለየ ሁኔታ እስራኤልን የተቤዠበት ቦታ እና የባርነት ስፍራ እንደሆነች መጽሐፍ ቅዱስ ያስተዋውቀናል። በኦሪት ዘጸአት ምዕራፍ 6 ቁጥር 6 ላይ፣ በኦሪት ዘዳግም ምዕራፍ 6 ቁጥር 12 ላይ፣ ምናልባትም ደግሞ ኦሪት ዘጸአት ከምዕራፍ 1 ጀምሮ በምናነብበት ጊዜ ይህችን ሀገር መተዋወቅ እንጀምራለን እና እስራኤል እዚያ ከገቡበት ጊዜ ጀምሮ እንዴት በባርነት እንደቆዩ፣ እግዚአብሔርም በጸናች እጅ በተዘረጋች ክንድ ሕዝቡን ከባርነት ቤት እንዴት እንዳወጣ መጽሐፍ ቅዱስ ስናነብ ወደ ውስጥ ስንገባ እናያለን። ስለዚህ አንደኛው የብሉይ ኪዳን ዓለም ግብጽ ነው። ከእስራኤል የመቤዠት ታሪክ ጋር በተያያዘ ብቻ አይደለም ይቺ ሀገር መጽሐፍ ቅዱስ ውስጥ ተጠቅሳ የምናገኛት። በኋላም በነገስታቱ ዘመን በሰሜን እስራኤልም ይሁን በይሁዳ በእነዚያም ዘመን ከአሦር ከባቢሎናውያን ጋር በተያያዘ የዚች ሀገር ስም ሲጠራ መጽሐፍ ቅዱስ ውስጥ እናገኛለን። ይህንንም በነገስታት ታሪክ መጽሐፍ ውስጥ፣ በዜና መዋዕል መጽሐፍቶች ውስጥ እዚያ ላይ ደግሞ በምናገኝበት ሁኔታ በሰፊው ይህችን ከተማ ያስተዋውቀናል መጽሐፍ ቅዱስ። ስለዚህ የብሉይ ኪዳን ዓለም አንደኛው ገጽታ የግብጽ ነው። የግብጽ ሀገርን መልክዓ ምድር፣ የግብጽ ሀገርን አኗኗር በዚያ ስፍራ ላይ እናገኝበታለን። ይሁን እንጂ በዋናነት መርሳት የሌለብን እዚህ መጽሐፍ ውስጥ ባቢሎንም ይጠቀስ፣ አሦርም ይጠቀስ፣ ግብጽም ትጠቀስ፣ ዋነኛው ማዕከሉ የእስራኤል ጉዳይ እንደሆነ መዘንጋት የለብንም። በዚያ በመጽሐፍ ቅዱስ ውስጥ ዓለም ማለት ነው፣ በብሉይ ኪዳን። ሐዲስ ኪዳን እንኳን በተጀመረበት ዘመን የዚህ የአዲስ ኪዳን ታሪክ መጋረጃው ሲከፈት ጌታችን ኢየሱስ ክርስቶስ በሕፃንነት ወራቱ ከእናቱ ከቅድስት ድንግል እና ከአሳዳጊው ከዮሴፍ ጋር ወደ ግብጽ የተሰደዱበትን ሁኔታ በግብጽም ጥቂት ጊዜያት እንዳሳለፉ መጽሐፍ ቅዱስ ይናገራል። ስለዚህ ግብጽ መጽሐፍ ቅዱስን ስናጠና የምናገኛት አንደኛዋ ዓለም ነች ማለት ነው። ሌላው መጽሐፍ ቅዱስን ስናጠና እንደ መግቢያ ስንነጋገር ባቢሎንን እናያለን። የኦሪት ዘፍጥረት መጽሐፍ ምዕራፍ 10 ጀምሮ በምናገኘው ታሪክ ውስጥ በተለይ በምዕራፍ 10 እና በምዕራፍ 11 ውስጥ ስለ ባቢሎን ይናገራል። በጦረኛው ናምሩድ የተመሰረተች ከተማ ነች ባቢሎን። በዘፍጥረት ምዕራፍ 10 ቁጥር 8 እስከ 10 ላይ ስታነቡ ይቺ ከተማ ሰናኦር ተብላለች። የባቢሎን ሌላኛው ስሟ ነው ሰናኦር። በተለይ የምናውቀው በዘፍጥረት ምዕራፍ 11 ቁጥር 1 እስከ 9 ባለው ታሪክ ውስጥ ራሱ ወደ ሰማይ ከፍ ከፍ ያለ ታላቅ ሕንፃን ለማቆም በትዕቢታቸው ተነስተው በእግዚአብሔር ላይ ያመጹትንና እግዚአብሔር በምድር ሁሉ የበተናቸውን የኖህን ሶስት ልጆች ዘሮች የሚያሳይ እና መጽሐፍ ቅዱስ ወደ ሌላ አንድ ትልቅ ክፍል የሚሸጋገርበትን የዘፍጥረት መጽሐፍ ምዕራፍ 12ን የሚያመጣ ታሪክ እዛ ጋር እናገኛለን። ከዛ ጋር በተያያዘ ባቢሎን አንዷ እና ዋነኛዋ የሰው ልጆች የትዕቢት ተምሳሌት ሆኖ የተገነባውን ግንብ ያለበትን ስፍራ የምትወክል የምታሳይ ከተማ ነች እና በብሉይ ኪዳን ዓለም ላይ በዋናነት እናገኛታለን ማለት ነው ባቢሎንን። ከዛም ባሻገር ደግሞ በይሁዳ ነገስታት ታሪክ ጋር ተያይዞ እስራኤል ለሁለት ከተከፈለችበት ከኋለኛው ከሰለሞን ልጆች ሮብዓም እና ኢዮርብዓም በኋላ እስራኤል በሁለት መንግስታት ተከፍላ ሰሜን እስራኤልና በደቡብ እስራኤል በይሁዳና በሰማሪያ በምትተዳደርበት ዘመንም ባቢሎን ከይሁዳ ነገስታት ጋር ተያይዞ በተደጋጋሚ ስሟ የሚጠራ የጥንት ከተማ ነች። ለረጅም ዘመናት በአሦር ስትገዛ ቆይታለች። በመጨረሻው ደግሞ የደቡቡን እስራኤልን ወይንም የይሁዳን መንግስት በመደምሰስ ታሪክ ውስጥ እና የእግዚአብሔር ሕዝብ በስደት ለ70 ዓመታት የተጋዘባት እና ከእግዚአብሔር ሕዝብ ጋር በተያያዘ የምትጠቀስ ከተማ ነች። የብሉይ ኪዳንን ዓለም ስናይ እንግዲህ የምናየው አንዱ ትልቁ ዓለም ባቢሎንን ነው። ሌላኛው የምናየው አሶርን ነው። ከዚህ ጋር ተያይዞ አሶርን እናያለን። እነሱም በተለይ ከሰሜናዊው የእስራኤል ክፍል ጋር በተያያዘ እነሱም ጥንት ታሪክ ያላቸው ሕዝቦች ናቸው። ነገር ግን መጽሐፍ ቅዱስ ላይ በተያያዘ ከእስራኤል ሕዝብ ጋር ከኢየሩሳሌም አቀማመጥ ጋር የብሉይ ኪዳንን ዓለም ስናጠና እንግዲህ የምናገኘው አሶርን ነው። አሶርን እናገኛለን። እዚያ ውስጥ በተለይ ከሰሜን እስራኤል ጋር በተያያዘ በነ ምናሴ፣ በነ ፋቁሄ፣ በነ አካዝና ስልምናሶር ዘመናት የአሶር መንግስት በዓለም ላይ ከፍ ከፍ ያለበትና በመጨረሻም ሰሜኑን እስራኤልን እንዴት እንደደመሰሱ የሚያሳይ የመጽሐፍ ቅዱስ ታሪክ እናገኛለን፣ ወደ መጽሐፍ ውስጥ ስንገባ ማለት ነው። ስለዚህ የብሉይ ኪዳን ዓለም ስንጠቅስ አንደኛዋ አሶር ነች። እግዚአብሔር ለምህረት በአንድ ወቅት እንደጠራትም እናያለን። በትንቢተ ዮናስ ውስጥ እግዚአብሔር ነቢዩን ዮናስን እስቲ ወደ ነነዌ ሂድና በዚያ ላሉ ሰዎች ንስሐን ስበክላቸው ብሎ ሲልከው እንመለከታለን። እዚህ ውስጥ እግዚአብሔር የእስራኤል ብቻ አምላክ ሳይሆን የዓለም ሁሉ ጌታና ገዢ፣ ለሰው ሁሉ መዳን የሚተጋ አባት ሆኖ እናየዋለን። እዚያ በነነዌ ሕዝቦች ላይ ወጥቶ በሰበከው የዮናስ ስብከት በዚያች ከተማ የሚገኙ ከ120 ሺህ የሚበልጡ ሰዎች የእግዚአብሔርን ምሕረት ሲቀበሉ፣ የእግዚአብሔርን ይቅርታ ሲቀበሉ እንመለከታለን። አሕዛብ ቢሆኑም ከእስራኤል ተስፋ ሩቅ ያሉ ቢሆንም በብሉይ ኪዳን ዘመን እንኳን እግዚአብሔር እንደዚህ ላሉ ዓለሞች ዓለም አቀፋዊ ነቢያትን እያስነሳ እንዴት ወደ ንስሐ፣ ወደ ምሕረት፣ ወደ ሕይወት ይጠራቸው እንደነበረ እናያለን። ክብር ለእግዚአብሔር ይሁን። አሶር የብሉይ ኪዳን ዓለም አንደኛዋ ነች ማለት ነው። እንግዲህ እነዚህ ሁሉ ተያይዘው ማለት አሶርም፣ ሜዶንም፣ ፋርስም፣ ግብፅም፣ ባቢሎንም ሌሎች ወደ ውስጥ ስንገባ የምናገኛቸው የብሉይ ኪዳን ዓለሞች ተያይዘው የምናገኛቸው ከእስራኤል ጋር በተያያዘ ነው እና የዚህችስ ሀገር ምንነት እና ማንነት ምን ይመስላል? ጥቂት ለማየት እንሞክራለን። በእርግጥ በመጽሐፍ ውስጥ በተደጋጋሚ ስለምናየው በነገስታት ታሪክ ውስጥም ከአብርሃም መጠራት ጀምሮ እስከ ትንቢተ ሚልኪያስ ባለው የብሉይ ኪዳን መጽሐፍ ውስጥ በስፋት የምንዳስሰው የዚችን ሀገር ነባራዊ ሁኔታ ስለሆነ የእስራኤልን፣ አሁን ግን እንደ መግቢያ ጥቂት ስለ ከነአን ብንነጋገር መልካም ነው። እንግዲህ መጽሐፍ ቅዱስ ይህችን ምድር ማለት ከነአንን እንዴት እንደሚያስቀምጣት ከመጀመሪያ ማየት እንችላለን። የኖህ ሶስት ልጆች ካም፣ ሴምና ያፌት እንደነበሩ ሁላችን እናውቃለን። በተለይ ወደ መጽሐፍ ቅዱስ ውስጥ ገብተን ስንመለከት እንደምናስበው እግዚአብሔር በምድር ላይ የሰው ልጆች ኃጢአት ሲበዛ፣ በደል ሲበዛ እግዚአብሔር ሰውን በመፍጠሩ አዘነ ተብሎ እስከሚጻፍ ድረስ የሰው ልጆች ርኩሰት ወደ እግዚአብሔር እጅግ ከፍ ከፍ ብሎ በወጣ ጊዜ እግዚአብሔር መንፈሴን በሰው ላይ ለዘላለም አላኖርም ሲል እናየዋለን። ከዚህ ጋር ተያይዞ በፊቱ ሞገስ ያገኘውን ኖህን በመጥራት ሕዝቡን በጥፋት ውሃ እንደሚያጠፋና ከዚያም ውስጥ የሰው ልጆችን እንደሚያተርፍ ነግሮት ደግሞ ለራሱ ማምለጫ መርከብ እንዲሰራ ሲነግረው መጽሐፍ ቅዱስ ያሳየናል። ስለዚህ በምድር ላይ ያሉ ሰዎች ሁሉ በኃጢአታቸው በአመፃቸው ቀጠሉ። እግዚአብሔር የሰጣቸውንም የንስሐ ድምፅ አልሰሙም። በኋላ እግዚአብሔር ምድርን በፍርዱ በጥፋት ውሃ አጸዳትና እንደምናውቀው ኖህንና ቤተሰቡን ያተርፋል። በዚሁ በኦሪት ዘፍጥረት መጽሐፍ ምዕራፍ 6፣ 7፣ 8 እንደምናነበው እግዚአብሔር በምድር ላይ ያሉትን ሕያው ነፍስ ያላቸውን በሙሉ አጥፍቶ በኖህ መርከብ ውስጥ የሚገኙትን ፍጥረታት ብቻ አተረፋቸው እና ከኖህ ጋር ሚስቱ፣ ሶስቱ ልጆቹና የሶስቱ ልጆቹ ሚስቶች በጠቅላላው 8 ነፍሳት ሲተርፉ ቀሪው ዓለም እንደጠፋ መጽሐፍ ቅዱስ ያሳየናል። እንግዲህ እነዚህ ሶስቱ የኖህ ልጆች በምድር ላይ መብዛት ከጀመሩ በኋላ ወደ ተለያየ ዓለሞች ሲበተኑ ይህቺ ከነዓን ከኖህ ሶስት ልጆች መካከል በካም ልጅ በከነዓን የተጠራች ምድር ነች። በካም ልጅ በከነዓን የተጠራች ምድር ነች ከነዓን። እናየዋለን ወደ በኋላ ላይ። በዋናነት እግዚአብሔር ለአብርሃም በተስፋ ቃል የሰጠው ምድር ማለት ነው። እግዚአብሔር ለአብርሃም በተስፋ ቃል ያወረሰው ምድር ጥንት ከአብርሃም ብዙ ዓመታት በፊት ግን በኖህ ልጆች እና የልጅ ልጆች ውስጥ አልፋ የከነዓን ርስት የሆነች ሀገር ነች። በምድራችን ላይ የምናገኛት ከሜዲተራኒያን ጠረፍ ተከትሎ በስተሰሜን በኩል ከሲዶና በመነሳት እስከ ጋዛ ድረስ የሚደርሰውን፣ እስከ ሶሪያ ተራሮች ድረስ የሚያካልለውን፣ እስከ ዮርዳኖስ ሸለቆ ድረስ የሚደርሰውን አጠቃላይ ቦታ የሚይዝ እና በዚህም ካርታ ላይ እንደምትመለከቱት ይህቺ ስፍራ ማለት ነች ከነዓን። በምልክት በዚህ በአራት ማዕዘን ቅርጽ ምልክት ውስጥ የምታዩዋትን ቦታ ነው ከነዓን የምትባለው። ወይንም ደግሞ በኋለኛው ጊዜ በስፋት እንደምናያት እግዚአብሔር ለአብርሃም በተስፋ ቃል የሰጣት ምድር። ምናልባት ሁላችንም ሐሳብ ውስጥ አንድ ጥያቄ ይነሳ ይሆናል። እግዚአብሔር ለምንድን ነው በዚች ምድር ላይ አንድን ስራ ለመስራት የወሰነው? ለምን ይሄ ጉዳይ፣ ይሄ ታሪክ፣ ይሄ እግዚአብሔር ሐሳብ በሌሎች ስፍራዎች ላይ አልተፈጸመም የሚል ጥያቄ እናነሳ ይሆናል። በመጽሐፍ ቅዱስ ውስጥ ስንገባ ያኛው እሱን በስፋት እናያለን። ነገር ግን እግዚአብሔር ሰውን የማዳን፣ ሰውን የመቤዠት፣ ከሰው ጋር ላለው ግንኙነት ምድርን እንደፈጠረ እናውቃለን። ገና ከፍጥረት መጽሐፍ መጀመሪያ ላይ እንደምንረዳው እግዚአብሔር ሰውን የማዳን ዓላማና ግቡን የሚያከናውንበት ስፍራ ነበረ ምድር። ከሰው ጋር ግንኙነት የሚያደርግበት ስፍራ ነበረ ምድር በፍጥረት ውስጥ ራሱ። እና ምድር በኃጢአት ምክንያት ስትበላሽ፣ ሰዎች በኃጢአት ምክንያት ከእግዚአብሔር ሲወድቁ፣ ሁለተኛው የእግዚአብሔር የማዳን እቅዱ የመቤዠት እቅዱ ደግሞ ሲከተል ይህንን መዳን የሚፈጽምበት ስፍራ ነበረ በምድር ላይ ማለት ነው። እግዚአብሔር ለሰው ልጅ ያለውን ፍቅር፣ እግዚአብሔር ለሰው ልጅ ያለውን ምሕረት የሚገልጥበት የተለየ ስፍራ፣ ይሄንን ለሰው ያለውን ዓላማ፣ የማዳኑን ግብ፣ የማዳኑን እቅድ በምድር ላይ የሚከውንበት ስፍራ በምድር ላይ አንድ የተወሰነ ስፍራ ስለሆነ ለዚያ የተወሰነ ስፍራ የተመረጠ ምድር ነው በእግዚአብሔር። እግዚአብሔር ለአብርሃምና ለዘሩ ርስት አድርጎ በተስፋ ሰጥቷል ያንን ምድር። በዘፍጥረት መጽሐፍ ምዕራፍ 12 ቁጥር 5 ጀምሮ እንደምናነበው መጽሐፍ ቅዱስ እንደዚህ ይላል። እግዚአብሔር አብርሃምን ሲጠራውና አብርሃምም እግዚአብሔር እንደነገረው ሄደ ይላል። ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ። ቁጥር 5 ላይ አብርሃምም ሚስቱ ሶራን፣ የወንድሙ ልጅ ሎጥን፣ ያገኙትን ከብት ሁሉና በካራን ያገኟቸውን ሰዎች ይዞ ወደ ከነዓን ምድር ለመሄድ ወጣ። ወደ ከነዓን ምድር ገቡ። አብርሃምም እስከ ሴኬም ስፍራ እስከ ሞሬ የአድባር ዛፍ ድረስ በምድር አለፈ። የከነዓን ሰዎችም በዚያ ጊዜ በምድሩ ነበሩ። እግዚአብሔርም ለአብርሃም ተገለጠለት፣ አብርሃምም ለተገለጠለት እግዚአብሔር መሠዊያን ሰራ ይላል። ስለዚህ እግዚአብሔር አብርሃምን ከሚኖርበት ከካራን ምድር ጠርቶ ወደዚህ ወደ ከነዓን ሲያመጣው በከነዓን የነበሩ ሕዝቦች ነበሩ። ነገር ግን እግዚአብሔር ያንን ምድር ለአብርሃም በተስፋ ቃል እንዳወረሰው እናያለን። በኦሪት ዘፍጥረት ምዕራፍ 13 ቁጥር 12 እስከ 17 ድረስ በኦሪት ዘጸአት ምዕራፍ 3 ቁጥር 7 እስከ 8 ድረስ እና በኦሪት ዘሁልቅ ምዕራፍ 13 ቁጥር 17 ላይ ስታነቡ እግዚአብሔር ለአብርሃም እንደሰጠው ይሄን ምድር በተስፋ መጽሐፍ ቅዱስ ያረጋግጥልናል። በምድሪቱ ላይ በእርግጥ ሰዎች አስቀድመው ይኖሩ እንደነበር መጽሐፍ ቅዱስ ይናገራል። አልዋሸም፣ አልደበቀም። ነገር ግን ያንን ምድር ከነዚህ ሰዎች ነጥቆ እግዚአብሔር ዘላለማዊ እቅዱን ለሚፈጽምበት ዘር፣ ቤተሰብ፣ ነገድ አሳልፎ የሰጠበት ዋነኛ ምክንያት በምድሪቱ ላይ ሰፍረው የነበሩ የካም ልጆች፣ የከነዓን የልጅ ልጆች የተጠቀሰ ነገድ አላቸው። በዚያ ስፍራ ላይ የሚኖሩ ሁሉ ኃጢአታቸው ስለበዛ፣ በደላቸው ስለበዛ፣ እርኩሰታቸው ስለበዛ እግዚአብሔር ከምድሪቱ ላይ አንስቶ የማዳን እቅዱን ለሚፈጽምበት ነገድ ምድራቸውን አሳልፎ እንደሰጠ መጽሐፍ ቅዱስ ያሳየናል። የከነዓናውያን ኃጢአታቸው ስለበዛ ስለሞላ ነው እግዚአብሔር ምድሪቱን አንስቶ ለአብርሃም ዘሮች ያወረሳቸው። ስለዚህ ይቺ ምድር መጽሐፍ ቅዱስ ውስጥ በተደጋጋሚ የምናገኛት የብሉይ ኪዳን ዓለም ነች። እስራኤል ከነዓን የምትባለዋ በሰሜን በኩል የአርሞኒየም ትልቁ ተራራ ያዋስናታል። 2800 ሜትር ከፍታ ያለው ማለት ነው። የአርሞኒየም ተራራ በሰሜን በኩል ያዋስናታል። ይሄም የዮርዳኖስ ወንዝ መነሻ እንደሆነ መጽሐፍ ቅዱስ ስናጠና እናገኛለን። በደቡብ በኩል ደግሞ የሙት ባህር መዳረሻው ነው። ማለት ከባህር ወለል ጠለል በታች 400 ሜትር ዝቅታ ላይ የሚገኝ ነው የሙት ባህር። ስለዚህ የደቡብ የሚያዋስናት ሙት ባህር ነው። በምዕራብ በኩል የሜዲትራኒያን ባህር ነው የሚያዋስናት። በምስራቅ በኩል ደግሞ የዮርዳኖስ ወንዝ አዋሳኟ ነው። እንግዲህ ይቺ ምድር ማርና ወተት የምታፈስ የተባለች እግዚአብሔር በብዙ ምድሪቷን የባረካት ደግሞ ዘላለማዊ የሆነውን የማዳን እቅዱን የፈጸመባት ብዙ የብሉይ ኪዳን ታሪኮች የተፈጸሙባት እግዚአብሔር ለአብርሃምና ለዘሩ በተስፋ ያወረሰው ምድሩ ነች። ስለዚህ የብሉይ ኪዳንን ዓለም ስንመለከት ግብፅን አይተናል፣ አሶርን አይተናል፣ ባቢሎንን አይተናል፣ ሜዶንን አይተናል፣ ፋርስን አይተናል። ደግሞ ከነዚህ ጋር ቀጥተኛ ግንኙነት ያላትን ማዕከላዊዋን የመጽሐፍ ቅዱስን ዓለም የብሉይ ኪዳንን ዓለም እስራኤልን ወይንም ከነዓንን በዚህ መልኩ ለማየት ሞክረናል። የተወደዳችሁ የእግዚአብሔር ቤተሰቦች የብሉይ ኪዳንን መግቢያ በምናጠናበት ጊዜ ዛሬ እንዳየነው አንደኛ ብሉይ ኪዳን ማን ጻፈው የሚለውን፣ ሁለተኛ የብሉይ ኪዳን መጻሕፍት አከፋፈላቸው ምን ይመስላል የሚለውን፣ ሶስተኛ ደግሞ የብሉይ ኪዳን ዓለም ምን ይመስላል የሚሉትን ሶስት የመግቢያ ሐሳቦች ለማየት ሞክረናል። እንግዲህ ከባለፈው ክፍላችን ጋር በተያያዘ እስካሁን ድረስ ለማየት እንደሞከርነው የብሉይ ኪዳንን ምንነት ከውጪ ስናየው እንዲሁ ምን ይመስላል የሚለው ለማስተዋወቅ ያደረግነው ጥረት ነው። ከዚህ በኋላ በቀጥታ የምናደርገው ወደ መጽሐፉ ውስጥ መግባት ነው። ስለዚህ በሚቀጥለው ጊዜ ስንገናኝ ብሉይ ኪዳናችንን ማየት፣ መመርመር፣ ማጥናት እንጀምራለን። የእግዚአብሔር ጸጋ ሁላችንንም ይርዳን። የእግዚአብሔርን ሐሳብ በማወቅ የእግዚአብሔርን ፈቃድ በማወቅ እግዚአብሔርን ደስ የሚያሰኝ ሕይወት በምድር ላይ ለመኖር የወሰናችሁ፣ የፈቀዳችሁ፣ የመረጣችሁ ቅዱሳን ወንድሞቻችን እህቶቻችን፣ በመላው ዓለም የምትገኙ ተወዳጆች ሆይ መጽሐፍ ቅዱስን እናጥና፣ መጽሐፍ ቅዱስን እናንብብ። ያስተማረን አምላክ ስሙ ለዘላለም የተባረከ ይሁን። የእግዚአብሔር ሰላም፣ የእግዚአብሔር ምሕረት በያላችሁበት ከእናንተ ጋር ይሁን።